ጉዳት መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን አገራዊ የሰብአዊ መብቶች ሁኔታ ሪፖርት ዛሬ ሰኞ ይፋ ሲያደርግ በኦነግ ሸኔ የሚፈጸም እገታ መቀጠሉን አስታውቋል። ኮሚሽኑ መረጃ የማግኘት፣ ሀሳብን በነፃነት የመግለጽ፣ የመንቀሳቀስ፣ ሰላማዊ ሰልፍ የማድረግና አቤቱታ የማቅረብ፣ ፍትህ የማግኘትና የዳኝነት ነፃነት አሳሳቢ ሁኔታ ላይ እንደሚገኝም ጠቅሷል። የአዲስ አበባው የዶይቼ ቬለ ወኪል ሰለሞን ሙጬ ተጨማሪ ዘገባ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ የተቋሙን ዓመታዊ የመብቶች ሁኔታ ሲገልጹ በአማራና በኦሮሚያ ክልሎች የግጭት አካላት ያልነበሩ ሰላማዊ ሰዎች በዓመቱ ሞትን ጨምሮ ለከፋ የአካል ጉዳት ተጋልጠዋል።
የመንግስት ኃይሎች በአማራ ክልል ከሚንቀሳቀሱ ታጣቂ ቡድኖች በተለምዶ ፋኖ እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ጋር በሚያካሂዱት የትጥቅ ግጭት በትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች ተገድለዋል፣ እንዲሁም የአካል ጉዳት ደርሶባቸዋል። ለምሳሌ በአማራ ክልል በመንግስት ኃይሎች እና በታጣቂ ቡድኖች በተለምዶ ፋኖ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞት እና ለአካል ጉዳት ተዳርገዋል። በተመሳሳይ በኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎች እና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሞት፣ የአካል እና የንብረት ጉዳት ደርሷል።
ኃላፊው እንዳሉት በሀገሪቱ ያለው የሰብአዊ መብቶች ጥሰቶች ተባብሶ ቀጥሏል።
በግጭት አውድ የተባባሰ የሰብአዊ መብት ጥሰት ሁኔታዎች አሉ።
ኦነግ ሸኔ ተሽከርካሪ በማስቆም የሚፈጽመው እገታ ቀጥሏል ያለው ኮሚሽኑ ከፍተኛ የማስለቀቂያ ገንዘብ ይጠይቃል፣ መክፈል ባልቻሉት ላይም ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶችን ፈጽሟል ብሏል። በሌላ በኩል በአማራ ክልል የአስቸኳይ ጊዜ አዋጅ ባይኖርም የጅምላ እስር እንደነበርም አስታውቋል።
የአስቸኳይ ሁኔታ ያለ በሚመስል መልኩ የጅምላና የተራዘመ እስር ተፈጽሟል። በኦሮሚያ ክልል በተለያዩ አካባቢዎች ካለው የትጥቅ ግጭት ጋር ተያይዞም ወቅታዊ ጉዳይ በሚል ህገወጥ መንገድ ተይዞ በየፖሊስ ጣቢያዎች የሚገኙ ሰዎች ያሉ ሲሆን ከፍርድ ቤት ትዕዛዝ ውጭ ሰዎች በፖሊስ ጣቢያዎች ታስረዋል። እንዲሁም ከአንድ ፖሊስ ጣቢያ ወደ ሌላ ፖሊስ ጣቢያ ተዛውረው ታስረው እንዲቆዩ ተደርገዋል።
አማራ ክልል ውስጥ ባለው ጦርነት በመንግስት በተተኮሰ የድሮን ጥቃት ሰዎች ስለመገደላቸው መረጃዎች እንዳሉ ተጠቅሶ ከጋዜጠኞች ጥያቄ የቀረበላቸው ዋና ኮሚሽነር ብርሃኑ አዴሎ ይህንን ብለዋል።
ከመከላከያ ጋር ባደረግነው ውይይት ይሄ allegation አለ ብለን አንስታለን። የሚዲያ allegation ነው፣ የእኛ የምርመራ ሳይሆን ሁለት case ኦች የመጡ አሉ። ወደ ጥርጣሬ የሚወስዱ ስለሆነ በከባድ መሳሪያ ጥቃት አድርገን ወስደናቸዋል። Effect ኡን አይተናል። ግን መከላከያ አሁንም እያለን ያለው situation room ኣቸው እንዴት ነው? Accuracy እንዴት ነው? እንዴት ነው የሚተኩሱት? እና እነዚህን በመረጃ ላይ ተደግፈን incident ኦች ካሉ ማናወጣበት ምንም ምክንያት የለም። 100 ምናምን ሰው የተባለው በእኛ ደረጃ የደረሰን ነገር የለም።
ኮሚሽኑ በየ3 ወራት የሚያወጣውን መግለጫ ለምን እንዳቆመ የተጠየቁት አቶ ብርሃኑ በማጯጯህ መፍትሄ አይገኝም የሚል ምላሽ ሰጥተዋል።
ተከታታይ የሆነ መግለጫ ታወጣለህ። ግን ያ ሁሉ መግለጫ ተደምሮ ከእስር ቤት ሰው የማያስፈታ ከሆነ፣ ከአስገዳጅ ምልመላ የማያስቀር ከሆነ፣ አስገድዶ መሰወርን የማያስቀር ከሆነ፣ በማረሚያ ቤት ያለው የታራሚ የቀለብና ሌሎች የአኗኗር ሁኔታዎችን የማይቀይር ከሆነ፣ እኛ ቦሌ መንገድ ቁጭ ብለን ብንጮህ ሌላው accountability የማያረጋግጥ ከሆነና ምላሽ የማይሰጥ ከሆነ ውጤት አናመጣም።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ባለው ጦርነት ምክንያት 3700 ትምህርት ቤቶች ተዘግተዋል ብሏል። በሌላ በኩል የሴቶችና ሕጻናት የመብት ሁኔታ አሳሳቢ ሆኖ መቀጠሉን፣ ለሀገር ውስጥ ተፈናቃዮች የተሟላ የሰብአዊ ድጋፍ እየቀረበ እንዳልሆነና ሰዎችን አስገድዶ የመሰወር ድርጊትም አሁንም መቀጠሉ ተመላክቷል። የፖለቲከኛ በቴ ኡርጌሳ ግድያን የምርመራ ሂደት የተጠየቁት ዋና ኮሚሽነር ብርሃኑ በወቅቱ የነበሩ የተቋሙ የስራ ኃላፊዎች በቂ መልስ ሊሰጡበት የሚችሉባቸው ናቸው በማለት ሪፖርቱ እንደሌላቸው ገልጸዋል። አጣርተው ምርመራው የደረሰበትን ደረጃ ወደፊት እንደሚያሳውቁ ግን ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች በሚል ራሱን የሰየመው የልሂቃን ቡድን ባለፈው ሰሞን በዩናይትድ ስቴትስ ተሰባስቦ በኦሮሚያ ክልል፣ በኢትዮጵያና የአፍሪቃ ቀንድ ጉዳዮች ላይ ተወያይተዋል።
እንሄድበታለን ያለውን የፖለቲካ ግብም አስቀምጧል። በዚህ የሊቃኑ ስብስብ ውስጥ በአገር ቤት በሰላማዊ የፖለቲካ ትግል ውስጥ የሚገኙ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ እና የኦሮሞ ነጻነት ግንባር ኦነግ መሳተፋቸውን ስብስቡ አስታውቆ ነበረ። ሆኖም የኦሮሞ ነጻነት ግንባር ኦነግ ባወጣው ይፋዊ መግለጫ በስብስቡ ውስጥ የወከለው አካል አለመኖሩንና ተሳትፎም አለማድረጉን ነው ያስታወቀው። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባውን ይዟል።
ራሱን የኦሮሞ ሊቃንና የፖለቲካ ፓርቲዎች ተወካዮች ብሎ የጠራው የሊቃን ስብስብ በወቅታዊ የኦሮሚያ ክልል፣ የኢትዮጵያና የአፍሪካ ቀንድ ጉዳዮች በጥልቀት መክሮ ደረስኩበት ባለው ስምምነት በርካታ እንሄድበታለን ባለው የፖለቲካ አቅጣጫ ነጥቦችን ማስቀመጡን አመልክቷል። የኦሮሞ ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና መጋለጡን ገልጸው አቋሙን የገለጸው ስብስቡ ወቅታዊውን የኢትዮጵያ መንግስት በጨቋኝነት ከሰው ለሕዝብም የጋራ ትግል ጥሪ እንደሚያቀርብ አስታውቋል። የኦሮሞ የፖለቲካ ድርጅቶች ኦነግ ኦነሴ፣ ኦፌኮና ኦነግ አስፈላጊውን ለውጥ ለማምጣትና መጪውን ሽግግር ስኬታማ ለማድረግ በተደራጀ መንገድ የሚደረግ ያለውን የፖለቲካ እንቅስቃሴ ለመደገፍ መስማማታቸውን በመግለጽ ለተለያዩ አካላት አብሮ ለመስራት ጥሪ አሰምቷልም። በዚህ ውስጥ ስማቸው ከተጠቀሱ የፖለቲካ ድርጅቶች አንዱ የሆነው የኦሮሞ ነጻነት ግንባር ኦነግ ግን በዚህ ዩናይትድ ስቴትስ ውስጥ ተደርጓል በተባለው የውይይት መድረክ ላይ ተሳትፎ አለማድረጉና ሰውም አለመላኩን ጠቅሰው ስሙ ያለ አግባብ ባልነበረበት ስፍራ መጠቀሱን ጠቁመዋል። ፓርቲው ባወጣው ይፋዊ መግለጫ ኦነግ የሲያትል ውሳኔ በሚል ከተላለፈው የፖለቲካ አቅጣጫ ውስጥ ምንም አይነት ተሳትፎ እንደሌለውና ስሙም በዚህ መጠቀሱ ስህተት ነው ብሏል። የፓርቲው ጽህፈት ቤት ኃላፊ አቶ አለማየሁ ድሮ በዚሁ ጉዳይ ዙሪያ ለዶይቼ ቬለ በሰጡት ተጨማሪ አስተያየት፣
እኛ የምናውቀው ነገር የለም። በዚህ ስብሰባ ላይ አልተጋበዝንም። በዚህ ስብሰባ ላይ አልተሳተፍንም። የወጣውም የአቋም መግለጫ የሚመለከተን አይደለም። እኛም እንደማንም ሰው ከ social media ነው የሰማነው እና I think አቋማችንን ገልጸናል። በዚህ ጉዳይ ላይ እኛን የሚመለከት ጉዳይ እንደሌለ ለሕዝቡ አሳውቀናል።
ለኦሮሞ የፖለቲካ እንቅስቃሴ የአንድነት ጥሪ ያቀረበው የአቋም መግለጫ ያወጣው የፖለቲካ ልሂቃን ስብስቡ ግን በኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች የአገሪቱ ሕዝቦችና ዜጎች ጋር ምክክር ለማድረግ ከስምምነት እንደተደረሰም አሳውቋል። በዚህም ላይ አስተያየታቸውን የሰጡት አቶ አለማየሁ ድሮው
እንዴት እንደተጠቀሰ እነሱ ናቸው የሚያውቁት። ግን በመሪ ደረጃ እኛ የኦሮሞ ሕዝቦች አንድነት፣ የኦሮሞ የፖለቲካ ድርጅቶች አንድነት የምንጠላ አይደለም። በዚህ ድጋፋችንን እንገልጻለን። የሆነ ሆኖ ግን ይህም መድረክ በተመለከተ እኛን የጋበዘን አካልም የለም። የእኛ አካልም እዛ ሄደው አልተሳተፈም። ስለዚህ ውሳኔው የሚመለከተን ጉዳይ አይሆንም። የፖለቲካ ድርጅቶች ተባብረው በጋራ ኦሮሞ ልዕልና የሚሰሩ ከሆነ እኛ ሁል ጊዜም አብሮነታችንን እንገልጻለን። የሆነ ሆኖ ግን የፖለቲካ ድርጅታችን ጉዳዩን ቀድሞ ማወቅ አለበት፣ መጋበዝ አለበት፣ የውሳኔውም አካል መሆን አለበት እና ተካሂዷል የምትለውን ስብሰባ በተመለከተ ግን እኛ ያልነበረበት ስለሆነ የትኛውም አቋም ለጊዜው አይመለከተንም።
በጉዳዩ ላይ በኢትዮጵያ መንግስት በኩል የተሰጠ ምላሽም ሆነ አስተያየት አልተሰማም። ዶይቼ ቬለ በበኩሉ ለመንግስት ኮሚኒኬሽን የስራ ኃላፊ በመደወል አስተያየታቸውን ለማካተት ያደረገው ጥረት ለዛሬ አልሰመረም። በውጭ ሀገር የሚገኙ የኦሮሞ ፖለቲካ ልሂቃንና የሌሎችም ብሔሮች ተወካዮች ምሁራን ከዚህ በፊት በጠቅላይ ሚኒስትር አብይ መንግስት አስተዳደር ላይ ሰፊ ቅሬታ በማቅረብ መንግስታቸውን ለመጣል እንደሚተባበሩ መግለጻቸውን ተከትለው ጠቅላይ ሚኒስትር አብይ አህመድ በፓርላማ ባደረጉት ንግግር እንቅስቃሴውን መንቀፋቸው ግን አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ የሚሰራጨውን የምሽቱን የዜና መጽሔት ነው። ሶስተኛው መጽሔታችን ላይ ደርሰናል። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ ተናግረዋል። ዘላቂ ሰላም ለማስፈን የፌዴራል መንግስት ኃላፊነቱን እንዲወጣም ጀነራል ታደሰ ጥሪ አቅርበዋል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ አዘጋጅቷል።
የትግራይ ኃይሎች የተለያዩ አሃዶች የሚያስመርቋቸው የጦርነት ውሏቸው የሰነዱ መጽሐፍቶች ለማስመረቅ በሚደረጉ ዝግጅቶች ወታደራዊ ሰልፍና ሌሎች ትርኢቶች የሚካሄዱ ሲሆን በትላንትናው ዕለትም በውቅሮ ከተማ ተመሳሳይ ትዕይንት ቀርቧል። በዚሁ መርሃ ግብር የተገኙት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናው ጠብቆ እንደሚቆይ ተናግረዋል። እየተደረጉ ያሉ ወታደራዊ ስልጠናዎች የጦርነት ዝግጅት አሊያም ወታደራዊ ተልዕኮ ለመፈጸም አይደሉም ያሉት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ አክለዋል።
ኣብ ሰራዊት ዝግበር ዝኾነ ናይ ስልጠና ምንቅስቃስ ክሻብ ዘሎ እዋን ዘየቋርፆ።
በሰራዊት ውስጥ እየተደረገ ያለው ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊቱ የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል።
ክሻብ ዝሃለወ እዋን ዝቕፅል ክኸውን እዩ።
የትግራይ ጥያቄዎች መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀኔራል ታደሰ ወረደ ጥያቄዎቹ ግልጽ ናቸው፣ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራሉ መንግስት መፍትሄ ሊሰጥባቸው እንደሚገባም ጀኔራል ታደሰ ጨምረው ገልጸዋል።
ዘተኣማምን ሰላም ንምፍጣርን ብወገን
አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንደሚሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚደረግ እምነት አለኝ።
ከም እነረክብ እውን እምነት ኣለኒ።
በሌላ በኩል በኢትዮጵያ ፌዴራል መንግስትና በህወሓት መካከል ያለው ፍጥጫ ለመሸምገል በማለም ከትግራይ ወደ አዲስ አበባ በመጓዝ በቅርቡ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የተወያዩት የትግራይ ፐብሊክ ዲፕሎማሲ አባላት ጦርነት ለማስቀረት በሚደረግ ጥረት ከኢትዮጵያ መንግስት በኩል አዎንታዊ ምላሽ ማግኘታቸው ገልጸዋል። ወደ አዲስ አበባ በመጓዝ ከጠቅላይ ሚኒስትሩ ጋር ከተወያዩት አንዱ ሐጂ መሐመድ ካሕሳይ የኢትዮጵያ ጠቅላይ ሚኒስትር አግኝተናቸዋል።
ጠቅላይ ሚኒስትር
በትግራይ የሚተኮስ ነገር እንደማይኖር ላረጋግጥላችሁ እችላለሁ ብለዋል። ከትግራይ በኩልም ተመሳሳይ ነገር ተነገረን። በሁሉም በኩል ይህ አረጋግጠናል።
ኣረጋጊፅና ኣለና ማለት እዩ።
ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
በ2013 ዓ.ም. ተቀስቅሶ በነበረው የሰሜኑ ጦርነት ምክንያት ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚኖሩ ተፈናቃዮች ወረዳው እርዳታ አቋርጦብናል ሲሉ አማረሩ። የአካባቢው አስተዳደር በበኩሉ ተፈናቃይ ያልሆኑ ሰዎችን የማጣራት ስራ እየሰራሁ ነው ብሏል። ተፈናቃዮቹ ወደ ትግራይ ከመሄዳቸው በፊት ወደ ነበሩባቸው የትውልድ ቀያቸው እንዲመለሱም አሳስቧል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ይዟል።
በተለያዩ ምክንያቶችና በስራ አጋጣሚዎች በትግራይ ክልል ኑሯቸውን አድርገው ይኖሩ የነበሩ የአማራ ክልል ተወላጆችና ቤተሰቦቻቸው በጥቅምት 2013 ዓ.ም በትግራይ የተቀሰቀሰውን ጦርነት ተከትሎ ብዙዎቹ ለዓመታት ከኖሩባቸው የትግራይ ከተሞች ተፈናቅለው በአማራ ክልል አንዳንድ አካባቢዎች በሰሜን ጎንደር ዞን ደባርቅ ወረዳ ከሚኖሩት መካከል ከጥቂት ወራት ወዲህ እርዳታ እንደተቋረጠባቸውና እንግልትና መገለል ደርሶብናል ሲሉ ለዶይቼ ቬለ አስተያየታቸውን የሰጡ ተፈናቃዮች ተናግረዋል። በዚህም ምክንያት ሰዎች እየሞቱ ነው፣ አብዛኞቹም ለልመና ወጥተዋል ነው ያሉት።
2016 ህዳር 17 ቀን ብቻ በቆሎ ሰጥተውናል። ከዛ ወዲያ የለም። አሁን ያለ በጣም ሞት አለ። አሁን ሞት ግን የእኛ ግን እየሞተ ነው። አሁን በሽተኛ ያለ ብታየው መድኃኔዓለም፣ አቡነ አረጋዊና አርሴማ ላይ፣ ገብርኤልና ኪዳነ ምሕረት በአታ ላይ ልመና ላይ ነው ያለ።
በሽራሮ ለ16 ዓመታት እንደኖሩ የገለጹልን የሁለት ልጆች እናት ተፈናቃይ እርዳታ ለመጠየቅ ሲሞክሩ በአግባቡ እንደማይስተናገዱ፣ ወደ ትውልድ ቦታቸው ተመለሱ እንደሚባሉ አስረድተዋል። ወደ ትውልድ ቦታቸው ለመመለስ ቢሞክሩም አሁን ባለው የጸጥታ ሁኔታ ወደ ቦታው መሄድ እንደማይቻል ገልጸዋል።
አባታቸው በጦርነት ምክንያት ነው የሞተ። እኔም ደግሞ ያው መንገድ ላይ የተገደድን የጤና ችግርም እየገጠመን ነው የመጣነ። ግብርና ሄደን ስናናግራቸው በዘበኛው ጥቃት የተፈጠሩ አይመስሉ የሚያናግሩ ነገር ማለት ነው። አሁን ላይ የለም ወደ የቀበሌያቸው አለ። ህዝቡ ተፈናቅሎ ወደ ደባርቅ መጥቷል። በግጭቱ ምክንያት እንኳን እኔ ሊቀበል አሁን እንዳለ ሜዳ ላይ ነው ያለነ። ትላልቅ ሴቶችም አሉ፣ ህጻናት በጦርነት ምክንያት የሞተባቸው አሉ። እነሱ አሁን ራብ ላይ ነን። ቤተክርስቲያን እየለመን ነው የምንተዳደር ማለት ነው።
ሌላ ተፈናቃይ በበኩላቸው በክልሉ ባለው ጦርነት ምክንያት በርካታ አዳዲስ ተፈናቃዮች በመኖራቸው እርዳታው ወደ እነርሱ ዞሯል በመባሉ እርዳታ እንዳቆመ ተናግረዋል።
የአዲስ የመጣ ሰው አለ፣ ያኛውን ነው የምንሰጥ እንጂ እናንተን ከዛሬ ጀምሮ አሰናብተናል ብለው እኛን ሆነሽ እንደዛ ካላችሁ አሰናብተናል ካላችሁ የማሰናበቻ ወረቀት ለምላቸው ደግሞ ወደ ፈለጋችሁ ቦታ ተበተኑ እንጂ እኛንም ቢሮ መኖሩ አሁን እኛ ጋር ነው እነዛ የሚከራከሩ ያለ እነሱ አሁን ያለ ማለት ነው።
የደባርቅ ወረዳ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ቡድን መሪ አቶ ምትኩ አስሬ ተፈናቃዮቹ መረጋጋት ተስኗቸዋል ብለዋል። በመሆኑም ተፈናቃዮቹ ወደ ትግራይ ከመሄዳቸው በፊት ይኖሩባቸው ወደ ነበሩ የትውልድ ቀበሌዎቻቸው እንዲሄዱና በዚያው እርዳታ እንዲሰጣቸው ደብዳቤ መጻፉን ገልጸዋል።
አሁን እነሱ ጭራሽ አመፁ። ተረጋጉ፣ ተረጋጉ፣ ሀብት ሲመጣ እንደ ማንኛውም እናያቸዋለን። ከዛ በፊት እኮ በቅድሚያ ቅድሚያ እናንተ ነው ስናሳትፍ የነበረ፣ ረጋ በሉ ብንል ጭራሽ በቃ ምንም ስራ መስራት አንችላለን። በቃ ደብዳቤ የሰጠ ነው። ከዚህ በኋላ እንደ ማንኛውም ወደ የቀበሌያችሁ ትመለሳላችሁ። በማንኛውም ጥቅማ ጥቅም እንደ ቀበሌ እኩል ታይታችሁ፣ ሁሉም አሁን ችግር ላይ ነው ያለ፣ በዛ ትሳተፋላችሁ ነው።
የወረዳው አስተዳደር ተወካይ አቶ አደራጀው ደርብ በበኩላቸው ከተፈናቃዩ ጋር በመቀላቀል ያለ አግባብ እርዳታ የሚወስዱ ሰዎች በመኖራቸው ያን የማጥራት ስራ እየተሰራ መሆኑን አመልክተዋል። እርዳታ ግን አይቋረጥባቸውም ነው ያሉት። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት ተፈናቃዮች ወደ ቀደመው ቀያቸው ከተመለሱ እንደ ሌሎች ተረጂዎች ይረዳሉ ሲሉ ነው ምላሽ የሰጡት።
በዞናችን 41,000 በላይ ተፈናቃይ አለ። እነሱም ጨምሮ በቀዬው ተቀምጦ ይደገፋል። እኛ እኮ ደባርቅ ወረዳና ደባርቅ ከተማ የነበረውን ተፈናቃይ አንድ አንድ አለ የነበረ ወደ የቀዬ ተመለስ፣ ወደ ነበርክበት original ቦታ ተመለስና የምትደገፈውን እንደግፋለን ብለን እኮ መረጃው እንዲጠራ እኮ አድርገን እኮ የደባርቅ ከተማ የራሱ ወሰደ፣ የወረዳ የራሱ ወሰደ። አለበለዚያ ይህ ሰው ስለዚህ ወይ በሀሰት መረጃ ሲበላ ነበረ ማለት ነው። ያን ደግሞ አናስተናግድም ብለን አቋም ስለያዝንና እናጥራ ስላለ ነው። አንድ ጊዜ የ30 ዓመት የ40 ዓመት የሚያውቀኝ የለም ብሎ የሚል።
በተለያዩ ክልሎች በነበሩ ግጭቶችና ጦርነቶች ምክንያት የተፈናቀሉ ወደ 600 ሺህ የሚሆኑ ተፈናቃዮች በአማራ ክልል የሚገኙ ሲሆን በሌሎች ምክንያቶች ደግሞ ከ1 ሚሊዮን በላይ ተረጂዎች በክልሉ ይኖራሉ። ለዶይቼ ቬለ ዘገባ አለምነው መኮንን።
ባሳለፍነው ቅዳሜ በዋሽንግተን ዲሲ ውስጥ ለምስራቅ አፍሪቃ ማህበረሰብ አካላት ተደራሽ የሆነ ሁሉን አቀፍ መርሃ ግብር ተካሂዷል። መርሃ ግብሩን የተከታተለው የዋሽንግተን ወኪላችን አበበ ፈለቀ ዝርዝር ዘገባ ልኮልናል።
ባሳለፍነው ቅዳሜ በዋሽንግተን ዲሲ ኮንቬንሽን ማዕከል ማህበረሰብን ማብቃት በሚል መሪ ቃል የተካሄደው መርሃ ግብር ከዲሲ፣ ከቨርጂኒያ እና ከሜሪላንድ አካባቢዎች የመጡ በርካታ ታዳሚዎችን አስተናግዷል። ዘንድሮ ለ9ኛ ጊዜ የተካሄደው ዝግጅት በኢቢኤስ ቴሌቪዥን የሄለን ሾው አዘጋጅ ሄለን መስፍን የተዘጋጀ ሲሆን አጀማመሩም በዝግጅቶቿ ላይ የሚነሱ ጉዳዮች የበለጠ ለሕዝብ የሚደርሱበትን መንገድ ለማመቻቸት በማሰብ እንደነበር ሄለን ታስታውሳለች።
ሰዎች ፊት ለፊት ተገናኝተው ከነዚህ ሰዎች ጋር እርስ በርሳችን connection ፈጥረን ከተለያየ ዘርፍ ያሉ ትልልቅ ሰዎችን እንግዶችን ጋብዘን ህብረተሰባችንን የምንጠቅምበት የምናድግበት platform ነው።
በዚህም መሰረት በተለያዩ ትልልቅ ተቋማት ውስጥ በከፍተኛ አመራር ላይ የሚገኙና የረጅም ዓመታት ልምድን ያካበቱ ተጋባዦች ልምድና ተሞክሮቻቸውን አካፍለዋል። ከዛም መለስ ሲል ከ40 ዓመታት በታች የዕድሜ ክልል ውስጥ የሚገኙና በስራ፣ በሙያና በአመራር ክህሎታቸው ትልቅ ደረጃ ላይ የደረሱ ውጤታማ ግለሰቦች ያለፉበትን መስመር፣ የተሻገሩትን መሰናክልና የተጠቀሙባቸውን በጎ አማራጮች ነገ እነሱን መሆን ለሚሹ ሰዎች አጋርተዋል። በተለይም በአሜሪካ ውስጥ መንገዱን ባለማወቅ አሊያም የሚያስፈልጉ ቅድመ ሁኔታዎችንና መስፈርቶችን ባለመገንዘብ የሚፈጠሩ ክፍተቶችን ለመሙላትና የተለያዩ ተጽዕኖዎችን ሰብሮ ለመውጣት በሚደረገው ጥረት ላይ መፍትሄ ጠቋሚ እንደሆነ ሄለን መስፍን ገልጻለች።
እዚህ ቦታ ላይ እንዴት ደረሳችሁ? የእናንተ ተሞክሮ የሚቀጥለውን generation እንዴት አድርጋችሁ ነው inspire የምታደርጉት የሚል conversation አድርገን ነበር።
አንገብጋቢ በሆነው የስደተኞች ሕግ ጉዳይ ላይ የተደረገ ውይይት ከዝግጅቶቹ አንዱ ነበር። Artificial intelligence ወይም ሰው ሰራሽ አስተውሎት በወደፊት የስራ ዕድሎች ላይ የሚያመጣው ፈተናና በጎ ሚናም ተዳሷል። በሁሉም የስራ መስክ ላይ ያሉ ሀበሾች በተለይ በፍጥነትና በስፋት እየተቀየረ ካለው ቴክኖሎጂ ጋር አብረው ለመራመድ ያሏቸውን አማራጮችና ሊያሟሉ የሚገባቸውን ቅድመ ሁኔታዎች በተመለከተ በታዳሚዎችና በባለሙያዎች መካከል ውይይት ተደርጓል። የአእምሮ ህመም ጉዳይ ሊሰጥ የሚገባው ትኩረትም የውይይቶቹ አንድ አካል ነበር። እነዚህ መድረኮች ከዚህ ሌላ ያነሷቸው ሀሳቦችም እንዳሉ አዘጋጇ ሄለን መስፍን ትገልጻለች።
ምን አይነት resources አለ for small businesses፣ እንደዚሁም ደግሞ አሁን ሰዎች ከስራ ከ government ለቀዋል። እዛም ላይ career development ላይ session አድርገን ነበር። ሰባት የተለያዩ session ኖች በ art ም በ engineering ም ላይ በሳይንስም ላይ ያሉ ወጣቶች የሚነጋገርበት panel discussion ነበር።
ይህው ዝግጅት ወላጆች ተረጋግተው ውይይቶቹን እንዲካፈሉ፣ ልጆች የሚጫወቱበትና የተለያዩ የፈጠራና ሳይንሳዊ ሙከራዎችን የሚያደርጉበት፣ ሀገር በቀል ታሪኮችንም የሚያደምጡበት የተከለለ ቦታም ነበረው። ከ14 በላይ ጸሐፍት መጽሐፍቶቻቸውን ለሕዝብ አቅርበዋል።
ከ50 በላይ የሚሆኑ ከዲሲና አካባቢዋና ከሌሎችም የአሜሪካ ግዛቶች የመጡ ተቋማት ምርትና አገልግሎቶቻቸውን የሚያስተዋውቁበት የንግድ ትርኢትም የዝግጅቱ አካል ነበር። የተለያዩ መሰረታዊ የጤና ምርመራዎች፣ ለጤና ተስማሚ የሆኑ የምግብ ዝግጅቶች፣ የምክር አገልግሎቶች፣ የግብረ ሰናይ ድርጅቶች መልእክቶችም በዚሁ ዝግጅት ላይ ተካተው ነበር። ያነጋገርኳቸው በዚሁ ማህበረሰብን የማብቃት ዝግጅት ላይ የተገኙ እንግዶች ስለ ዝግጅቱ የየበኩላቸውን አስተያየት ሰጥተዋል።
በጣም ደስ ይል ነበር ይሄ ዝግጅት። በጣም young, inspiring, very innovative የሆነ ትምህርት ነው የምታገኘው።
5 ዓመቴ ነው ይሄንን attend ሳደርግ። በየቀኑ በየአመቱ ስመጣ ተደስቼ ነው የምመጣው። ይረዳሃል ራስህን ለማስተዋወቅ።
በጣም ደስ ይለኛል። ብዙ ሰዎች እናገኝበታለን። እኔ I'm grateful ይሄ event ኡን ለሚያዘጋጁት ሰዎች እንዲሁም ለሄለን ጭምር ማለት ነው።
እንደዚህ አይነት opportunity ዎች በተለይ አዳዲስ